ለ2 ቀናት ያህል በብራዚል የተካሄደው 17ኛው የብሪክስ የመሪዎች ጉባኤ በስድስት ጉዳዮች ላይ አጽንኦት ሰጥቶ ተወያይቷል። መሪዎቹ በዓለም አቀፉ የሰላምና ደህንነት ዘርፍ የሁሉም ድምፅ አካታች በሆነ መልኩ ሊሰማ እንደሚገባም ቁርጠኝነታቸውን አሳይተዋል። የተባበሩት መንግስታት ድርጅትና በስሩ ያሉ ተቋማት በተለይም የጸጥታው ምክር ቤት ሪፎርም በማድረግ የአፍሪካንና እንዲሁም የሌሎች አህጉራት ድምፅ የሚሰማበት ሊሆን እንደሚገባም ጠቅላይ ሚኒስትር አብይ አህመድ ሀሳባቸውን ማንጸባረቃቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ተናግረዋል።
ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ገለልተኝነት መርህ ማዕከል በማድረግ ዓለም ሁሉንም አካባቢ ማቀፍ እንደሚገባትና በተለይም ደግሞ የአፍሪካ ድምፅ በሁሉም የዓለም ተቋማት እኩል መደመጥ እንዳለበት፣ መደመጥ ብቻ ሳይሆን የተሳትፎ እንድታረጋግጥ መደረግ እንዳለበት አጽንኦት ሰጥቶ ንግግር ያደረጉበትና አብዛኛው በአጠቃላይ የመሪዎቹ ጉባኤ በዚህ ጉዳይ ላይ የተስማሙበት ነው።
በሌላ ጉዳይ መሪዎቹ በኢኮኖሚና ፋይናንስ ተነሳሽነት ላይም ተወያይተዋል። ሀገራቱ በተለያዩ የልማት ዘርፎች ትብብርን ማጠናከር፣ በየሀገራቱ ገንዘብ መገበያየትና የብሪክስ ልማት ባንክን ማጠናከር ላይ ሊሰራ እንደሚገባም ተመላክቷል። ለኢፍትሐዊ የዓለም አቀፍ የፋይናንስ ተቋማት የብሪክስ የመሪዎች ጉባኤ ላይ የተነሱት መፍትሄዎች ወሳኝ አማራጭ መሆናቸውንም ጠቅላይ ሚኒስትር አብይ አህመድ ማንሳታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ገልጸዋል።
Local currencies ወይም ደግሞ ጠቅላይ ሚኒስትራችንም አጠቃላይ ከነዚህ ሀገሮች ባለው ትብብር ኢትዮጵያ ተጠቃሚ እየሆነች መምጣቱ፣ በዓለም አቀፍ ደረጃም ደግሞ ያለውን ኢፍትሐዊ ፋይናንስ አቅርቦት እና የብድር አቅርቦት ለመታደግ እነዚህ አይነት አማራጮች እጅግ ወሳኝ መሆኑና ኢትዮጵያ የበለጠ ከነዚህ እንደምትጠቀም፣ ለዚህም ኢትዮጵያ ተግታ እንደሚሰራ ነው አጽንኦት ሰጥቶ የተናገሩት።
የመሪዎቹ ጉባኤ በዲጂታላይዜሽን እና በሰው ሰራሽ አስተውሎት ላይም የተወያዩ ሲሆን የዲጂታል ዓለሙ እየፈጠራቸው ያሉ ስጋቶችን ለመቅረፍ ትብብርን ማጠናከር ይገባልም ተብሏል። ኢትዮጵያም በሰው ሰራሽ አስተውሎት ሰፋፊ ስራዎችን እየሰራች መሆኑ የተነሳ ሲሆን ከሀገራቱ ጋር ትብብሮችን ለማጠናከር ተግታ እንደምትሰራም በመድረኩ ተገልጿል።
አጽንኦት ሰጥቶ ተናግረዋል። ኢትዮጵያ ከዚህ አኳያ በተለይ በ artificial intelligence ሰፋፊ ስራዎችን እየሰራች ነው። ከሀገሮቹ ጋር በሚኖርም ትብብር ይሄንኑ ለማጠናከር ተግታ እንደምትሰራ ነው እሳቸውም ቃል የገቡት።
የአየር ንብረት ለውጥም የመሪዎቹ ጉባኤ ሌላኛው መወያያ ጉዳይ ነበር። ይህንንም ችግር ለመከላከል በሚቻልበት ዙሪያ በአጽንኦት መክረዋል። ኢትዮጵያ እየተገበረችው ያለው የአረንጓዴ አሻራ ለዓለም ምሳሌ የሚሆንና ከንግግር ባለፈ በተግባር ቀይራ እየሰራች መሆኑንም ጠቅላይ ሚኒስትር አብይ አህመድ በመድረኩ ማንሳታቸውን ሚኒስትሩ ተናግረዋል። የኢትዮጵያ ተሳትፎም ሆነ የብሪክስ የመሪዎች ጉባኤ የተሳካ እንደነበረም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አንስተዋል።
ክቡር ጠቅላይ ሚኒስትራችን ኢትዮጵያ ከዚህ በፊት የጀመረቻቸው በጣም ሰፊ ለዓለምም ምሳሌ የሚሆኑ ጉዳዮች እንዳሉና ይሄን ከንግግር ባለፈ ወደ ተግባር ቀይራ የሰራች መሆኑን አጽንኦት ሰጥቶ ነው የተነጋገሩት። እና በጥቅሉ በእነዚህ ድምር ውጤቶች ተወስዶ በሚታይበት ጊዜ የኢትዮጵያ ተሳትፎም ሆነ የመሪዎቹ የብሪክስ ፕላስ የአሁኑ ጉባኤ በእጅጉ የተሳካ ነው ብሎ መውሰድ ይቻላል።
የደቡብ ለደቡብ ግንኙነትንና ትብብርን ማጠናከር እንዲሁም የተቋማት ግንባታ የመሪዎቹ መወያያ የነበሩ ሌሎኞቹ ጉዳዮች ነበሩ።